ሲያዜምና ሲያሰማ ዋለ። DW በሰበሩ እንዳተተው ከቀን 18 ነሐሴ 2014 ጀምሮ ጠላት ያደረገው የማጥቃት ሙከራ ሙሉ በሙሉ መክኗል። የፋሽስቱ ጠላት ዶክተር አብይ መንግስት ጦርነትን እንደ ብቸኛ መፍትሄ ቆጥሮታል ሲል ይወነጅልና ከታወጀብን ጥፋት የምንድነው በክንዳችን ነው ሲል ለመከረኛው የትግራይ ህዝብ ጥሪና ቅስቀሳ ያደርጋል። አድማጮች፣ እኚህ የመከኑ ከንቶች እንዲህ ነው እንግዲህ ህዝባችን ላይ ጥፋት፣ ውድመት የሚጋብዙት። እውነት ትግራይ መከላከያንም ሆነ በዙሪያው ያሉትን ክልሎች ልብ አድርጎ እንግዲህ ጠላቴ መጣውልህ እያለች ሁሌ ለጦርነት የምትጋብዛትን ኤርትራን፣ የኢሳያስን ሀገር ኤርትራን እንኳ ትተናት ማለት ነው። አፋር፣ አማራው እኚህን ህዝብ መትቼ ማለፍ እችላለሁ ነው፣ ድል አደርጋለሁ ነው የምትለው። ከመላው ኢትዮጵያውያን የተወጣጣውን መከላከያ ታክሎበት የመውጋት የማሸነፍ አቋም ላይ ነው ያለው። ያን ሁሉ ጦር ይዞ በአንደኛውና በሁለተኛው ዙር ጦርነት ላይ እንኳ አቅቶት ተመቶ የተመለሰው ህወሓት ነው። አሁንም የተገበረው የትግራይ ህዝብ የህፃናቱ፣ የሴቱ፣ የወጣቱ ደም አላረካ አልበቃ ብሎት ለዳግም ሶስተኛ ዙር ጦርነት መጥቷል። ይህንን ነው እንግዲህ DW የመሳሰሉ የእሱ ልሳኖች የሚያስተጋቡት። ለዚህ ጦርነት ነው የሚቀሰቅሱት። አሁን በትጥቅና ስንቅ መንምኖ የሚሊሻው የመዋጋት ሞራል ወድቆ ሳለ በግድ ህፃናትን፣ ሴቶችን እያሰለፈ ድልን ይናፍቃል። ልሳኑ የሆኑ እንደ DW ያሉት ያንን ያስተጋባሉ፣ ለጦርነት ይቀሰቅሳሉ። ኧረ ምን አይነት ፍርጃ ነው! የትግራይ ህዝብ ወይ ንቃ! መከላከያ ያንን ግፍ በዓለም ታሪክ ታይቶም ተሰምቶም የማይታወቅ አረመናዊ ተግባር የፈጸመው ከሃዲ የ45 ደቂቃ ፈጣን የተሳካ ኦፕሬሽን ሲል ሲያቅራራ ቆይቶ ያ የተመታው መከላከያ ተደራጅቶና አገግሞ ደህና አድርጎ ሲገርፈውና በቁጭት የተንገበገበው ኢትዮጵያዊ ሁሉ ሆ ብሎ ሲነሳበት ጦርነቱን የጀመረው ዶክተር አብይ ነው። የዓለም ሕዝብ ሆይ ትግራይ ላይ የሚፈጸመውን ግፍ ተመልከት እያለ ማለቃቀሱ የቅርብ ጊዜ ትዝታችን ነው። በነገራችን ላይ የ45 ደቂቃ ኦፕሬሽን የሚል ነገር ከድሮም ጀምሮ ተጠናውቶታል ህወሓትን። በሌላ ሀገር ሀገርን ለማዳን ለህዝብ ወገንተኝነት የተደረገ ኦፕሬሽን ይመስል ያንን ተልካሻ አሳፋሪ ክህደት በ45 ደቂቃ ብሎ ኦፕሬሽን ብሎ አስወርቶ ከዛ ደግሞ የግፏን አምላክ መቼስ ለዛ ግፍ የተፈጸመበት መከላከያና ኢትዮጵያ ሕዝብ ድል ሲሰጥ እንዴት እንዳለቃቀሱ የሚታወስ ነው። ሁሌ ጨፍኑ ላሞኛችሁ እያለ አይኑን በጨው አጥቦ የሚመጣ ህወሓት እስከ መቼ? ከእውነትና ምክንያት ጋር በታሪኩ ምንም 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 አይነት ትውውቅ የሌለው TPLF አሁንም መንግስት ተደራዳሪዎችህን አቅርብ፣ ያለምንም ቅድመ ሁኔታ ለድርድር ዝግጁ ነኝ በማለት እየተጠባበቀ እና እየተማጸነ ሳለ ያስቀመጥኳቸው ቅድመ ሁኔታዎች ካልተሟሉልኝ ከማለቱም ሌላ ተደራዳሪዎችን እንኳ ይፋ ማድረግ አቅቶት፣ አዎ ህወሓት ለድርድር፣ ለንግግር፣ ለውይይት የሚሆን ወኔ፣ ሞራል፣ አቅም የለውም።
እየቀሰቀሰ ያን ምስኪን ህዝብ ያስፈጅ እንጂ። እንግዲህ እንዲህ ሲጓተት ቆይቶ ራሱ በለኮሰው በተነኮሰው ጦርነት አሁን ምላሹ ጠንከር ሲልበት መከላከያን ይከሳል። ፋሽስት እያለ አብይን ይከሳል። አሽዋፊ ምን ያድርግ ለነገሩ እነሱ ፋሽስት ጠላት የሚሉት አብይ ሲበዛ ልዝብ ቢሆን ነው። እንደ ህዝብ ቁጣና እንደሰሩት በደል እናንተን ህግ ፊት ከማቆም የሚቀድም አጀንዳ ሀገሪቱ ባልኖራት ድርድር ምንትስ የሚባል ወሬ ባልሰማችሁ ነበር። የትግራይ ህዝብ ተቆርቋሪ ነኝ የምትል ሁሉ ንቃ፣ አንቃ፣ ህዝብህን ከዚህ ጥፋት ታደግ። በተያያዘ ዜና ኤቢሲ ህጻናትን ለጦርነት የማሰለፍ ወንጀል የሚል ርዕስ በሰጠው ዳሰሳ ህወሓትን ተቸ። የትግራይ ህጻናት በጦርነት እሳት እንዲለበለቡ ዕጣ ፈንታቸው እስኪሆን ድረስ ፈርዶባቸዋል። ኤቢሲ በሰራው በዚሁ ዳሰሳ ግርማ መኮንን ዶክተር የህግ ባለሙያን ጋብዞ ሀሳባቸውን እንዳጋራው ዶክተር ግርማ መኮንን እንደተናገሩት ይሄ ሶስተኛ ዙር ጦርነት ህጻናትንና ሴቶችን ያሰለፈ ያሳተፈ የቲፒኤልኤፍ ተግባር በፍጹም በፍጹም ተቀባይነት የሌለው ተግባር ነው ብለዋል። ለህዝብ ጥያቄ መስራት የማይችለው ይህ የጥፋት ቡድን እድሜው ሊረዝም የቻለው በምዕራባውያን ድጋፍ ነው ያሉት እኚህ ምሁር ረሃብንና ሰብአዊ ድጋፍን ለጦርነት የሚጠቀም ሰይጣናዊ ባህሪና አስተሳሰብ የተላበሰ ፍጹም አረመኔያዊ አደረጃጀት ነው ሲሉ አውግዘዋል። ያለ ጦርነት መኖር የማይችል የህሊናም ሆነ የዓለም አቀፍ ህግ የማይገዛው ወንበዴ ቡድን ነው ሲሉም ያክላሉ። የህዝብ ማዕበል በሚል ኋላ ቀር የጦር ስልት ህዝብን እንደ ሻማ እንደ ችቦ እያቀለጠ ነው የሚሉት ምሁሩ፣ በነገራችን ላይ ከሰሞኑ ስለ ጦርነቱ የተጠየቁት ኤታማዦር ሹም ብርሃኑ ጁላ ያሳዝናል፣ እለቁና ያንን ተራራ ያዙ ብሎ ይልካል ሲሉ ነበር በቁጭት ሀሳባቸውን ያጋሩት። አድማጮች፣ ዘመናዊ ጦር፣ ዘመናዊ መሳሪያዎች እና የጦር ስልት እየተራቀቀ በመምጣቱ የሰው ጥፋትን በተቻለ መጠን መቀነስ የዘመናዊ ጦር አደረጃጀት ባህሪ ነው። ህወሓት እያደረገ ያለው ግን ሲበዛ ኋላ ቀር የሆነውን የህዝብ ማዕበል ነውና በቀስት አይደለም፣ በጦር አይደለም፣ ጦርነቱ በአጥፊ በአውዳሚ መሳሪያዎች ነው። ያን ለማድረግ ደግሞ የኢትዮጵያ መንግስት አቅም እንዳለው ይታወቃልና እጅግ ዘግናኝ ነው፣ ኃይል ሊባል ይገባል እያሉ ያሉት ምሁራን። እኚህ ምሁር ሲናገሩ በ1989 ህግ ወጥቶ በ1990 ኢትዮጵያም አባል የሆነችበት 192 ሀገራት ያጸደቁት ህግ ለህፃናት ልዩ ጥበቃ ልዩ ክብካቤን የሚፈቅድ፣ ከጦርነት ተግባራት እንዲርቁና እነሱን ያለማሳተፍ፣ እነሱን ማሳተፍ ደግሞ በወንጀል የሚያስጠይቅ ህግ አለ። ኢትዮጵያም አባል ናትና በህግ ትዳኛለች ህወሓት እና ይሄም ተግባር ሊቆም ይገባል። ላለፉት 2 ዓመታት የትግራይ ህፃናት ወደ ትምህርት አልተሰማሩም። ከትምህርት ገበታ ተስተጓጉለዋል። ይሄ ዓለም አቀፍ ህግን የሚጻረር ነው። እና ይሄ አውዳሚ ከይሲ የሆነ ህወሓት በቃ ሊባል አሁን ጊዜው ነው። ድል ለውዲቷ ሀገራችን ኢትዮጵያ። ሰላም ቸር ያሰማን።